ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የአቶ ታዬ ደንደአ የዋስትና ጥያቄ በጠቅላይ ፍርድ ቤት ውድቅ ተደረገ። በመተማ ዮሐንስ ውጥረቱ እንደቀጠለ ነው። ፋኖና መንግስትን ለድርድር የሚያመቻቸው ምክር ቤት ከአሜሪካ አምባሳደር ጋር ዛሬ ይነጋገራል። የአሜሪካ የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ ሊሄዱ ነው። ግሎባል አሊያንስ እና የጎንደር ልማት ሰላም ማህበር የምግብ ድጋፍ አደረጉ። የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራል ጠቅላይ ፍርድ ቤት ያቀረቡት ጥያቄ በችሎቱ ውድቅ ተደረገ። አቶ ታዬ ለጠቅላይ ፍርድ ቤቱ የዋስትና መብታቸው እንዲከበር ይግባኝ የጠየቁት ሐምሌ 30 2016 ዓ.ም በነበረ ችሎት በከፍተኛ ፍርድ ቤት የዋስትና መብት ጥያቄያቸው ውድቅ ከተደረገ በኋላ ነው። የቀድሞ ሚኒስትር ዴኤታ እና የኦሮሚያ ክልል ምክር ቤት አባሉ ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙኃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና የፋኖ ኃይሎችን ዓላማዎች የሚያሳኩ መልእክቶችን ሲያስተላልፉ ነበር፣ እንዲሁም ህገወጥ የጦር መሳሪያ ይዞ መገኘት የሚሉ ሶስት ክሶች መስርቶባቸው እንደነበር ይታወሳል። ይሁን እንጂ አቶ ታዬ ማህበራዊ ሚዲያ ላይ ያጋራኋቸው ጽሑፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት ሐምሌ 30 2016 በዋለው ችሎት አቶ ታዬ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን እንዲሁም የህዝብ ሞራልና የግለሰቦችን መብት የሚጣረሱ መሆን አለመሆናቸውን መመርመሩን ገልጿል። በዚህ መሰረት አመፅ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለው በሶስተኛው ክስ ግን ራሳቸውን እንዲከላከሉ ተወስኗል። ይህን ተከትሎ አቶ ታዬ በዕለቱ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸው ተከትሎ ፍርድ ቤቱ የዋስትና መብታቸውን እንዲጠብቅላቸው ጠይቀው ነበር። ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ችሎቱም የአቃቤ ሕግን መከራከሪያ በመቀበል የአቶ ታዬ የዋስትና ጥያቄ ውድቅ አድርጓል። የዋስትና ጥያቄያቸው ውድቅ የተደረገባቸው አቶ ታዬ ይግባኝ ሲሉ ለጠቅላይ ፍርድ ቤት አቤቱታ አቅርበዋል። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በዛሬ ረቡዕ ነሐሴ 29 2016 በነበረው ችሎት እንደዚህ ቀደሙ ሁሉ ያለ ጠበቃ ነበር የተገኙት። ጠቅላይ ፍርድ ቤት በዛሬው ውሎ አቶ ታዬ የተከሰሱበት ሶስተኛው ክስ ከ8 እስከ 25 ዓመታት በእስር እንደሚያስቀጣ እንዲሁም ተከሳሹ በሚፈለጉበት ጊዜ ፍርድ ቤት ላይቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን አጽንቷል። አቶ ታዬ በቀረበባቸው ሶስተኛው ክስ መከላከያቸውን እንዲያቀርቡ በከፍተኛው ፍርድ ቤት ለጥቅምት 8 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ዘገባው የቢቢሲ አማርኛ ነው። የአሜሪካ መንግስት የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ እንደሚሄዱ የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በድረ ገጹ ባወጣው መግለጫ ማይክ ሀመር ከፈረንጆቹ መስከረም 3 13 ባለው ጊዜ ውስጥ ቤልጅየምን፣ ኬንያንና ኢትዮጵያን ይጎበኛሉ ብሏል። ነገር ግን መግለጫው ማይክ ሀመር ሶስቱን ሀገራት እንደሚጎበኙ ከመግለጽ ውጭ የትኛውን ሀገር መቼ እንደሚጎበኙ ወይም ጉብኝታቸው ከየት እንደሚጀምር ግልጽ አላደረገም። ማይክ ሀመር በአዲስ አበባ በሚኖራቸው ቆይታ በፌዴራል መንግስትና በህወሓት መካከል የተፈረመው የፕሪቶሪያ የዘላቂ ስምምነት አፈጻጸምን እንደሚገመግሙ መግለጫው ጠቅሷል። ማይክ ሀመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድ እና ከአፍሪካ ህብረት ጋር ይመክራሉ ብሏል መግለጫው። አሜሪካ የቀድሞ ተዋጊዎች ትጥቅ እንዲፈቱ፣ እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ በማድረግ፣ ተፈናቃዮች በሰላማዊ መንገድ እንዲመለሱ በማድረግ፣ የሽግግር ፍትህንና ተጠያቂነትን በማጠናከርና በሌሎች መንገዶች ዘላቂ ሰላም እንዲሰፍን የፌዴራል መንግስቱንና ህወሓትን ለመርዳት ቁርጠኛ መሆኗን ገልጻለች። መግለጫው ከፕሪቶሪያው ስምምነት በተጨማሪ በአማራና በኦሮሚያ ክልል ያለው ግጭትም በሰላም በሚቋጭበት ሁኔታ ከባለስልጣናት ጋር ይወያያሉ ብሏል። አሜሪካ በሁለቱ ክልሎች ያሉ ግጭቶች በውይይት ብቻ እንዲፈቱ አዲስ አበባ ባለው ኤምባሲዋና በውጭ ጉዳይ ሚኒስቴሯ በኩል በተደጋጋሚ መግለጫ አውጥታለች። ዘገባው የአል ዐይን አማርኛ ነው። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ምክር ቤት ዛሬ በአሜሪካ ኤምባሲ ከዲፕሎማቶች ጋር እንደሚወያይ ተረድቻለሁ በሚል በዋዜማ የቀረበው ዘገባ የሚከተለው ነው። ከተቋቋመ ከ2 ወራት በላይ ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ የአፍሪካ ህብረትና ከምስራቅ አፍሪካ በየነ መንግስታት የልማት ባለስልጣን ኢጋድን ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ለመነጋገር ቀጠሮ መያዙን ተረድተናል። ምክር ቤቱ ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር ዛሬ ነሐሴ 29 2016 በአዲስ አበባ እንደሚነጋገር ምንጮች ገልጸዋል። የሰላም ምክር ቤቱ ከአምባሳደሩ ጋር በሚያደርገው ውይይት ስለገጠመው ፈተናና ሁለቱን ኃይሎች ወደ ድርድር ለማምጣት አሜሪካ ስለሚኖራት ሚና እንደሚወያይ ዋዜማ ተረድታለች። በተመሳሳይ ዛሬ ነሐሴ 29 2016 ዓ.ም ምክር ቤቱ ከኢጋድ የሰላምና ደህንነት ክፍል ጋር ለመነጋገር ቀጠሮ ይዟል። እንዲሁም ለአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽን ቀጠሮ እየጠበቀ ነው። በቀጣይም ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ በአዲስ አበባ ከሚገኙ የሀገራት አምባሳደሮች እና መንግስታዊ ካልሆኑ ድርጅቶች፣ ዓለም አቀፍና ሀገር አቀፍ ተቋማት ጋር የመነጋገር እቅድ እንዳለው ምንጮች ገልጸዋል። ምክር ቤቱ ዲፕሎማቲክ ማህበረሰብ አባላት ጋር የሚመክረው ገጠሙኝ ባላቸው ውስብስብ ችግሮች ላይ እንዲደግፉት ነው። ካውንስሉ ከአምባሳደሮችና ከሌሎች የዲፕሎማቲክ ማህበረሰብ አካላት ጋር በሚያደርጋቸው ውይይቶች የክልሉን ቀውስ ሁኔታ ያስረዳል ተብሏል። እስካሁን መንግስትና የፋኖ ታጣቂዎችን ለማግባባት ባደረገው ጥረት ካውንስሉ የገጠሙት ችግሮች ለዲፕሎማቲክ ማህበረሰቡ እንደሚያስረዳ ምንጮች ጠቁመዋል። ምክር ቤቱ የዲፕሎማቲክ ማህበረሰቡ መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ ግፊት እንዲፈጠር ይፈልጋል ተብሏል። የዲፕሎማቲክ ማህበረሰቡን የድርድር ማመቻቸት ጥረቱ አካል አድርጎ ለማስቀጠል ያቀደው ምክር ቤቱ ከዲፕሎማሲያዊ ጫና በተጨማሪ የቴክኒክና የሎጂስቲክስ ድጋፍ እንደሚፈልግ ዋዜማ ተረድታለች። እስከ ተኩስ አቁም የሚደርስ የቅድመ ድርድር ሁኔታ ለማመቻቸት የተቋቋመው ምክር ቤቱ ፈተናዎች እንደገጠሙት ዋዜማ የተመለከተችው የግምገማ ሰነድ ያስረዳል። የሰላም ምክር ቤቱ ገጥመውኛል ካላቸው ውስብስብ ፈተናዎች መካከል በመንግስትና በፋኖ ታጣቂዎች መካከል ያለው ስር የሰደደ አለመተማመን አንዱ ነው። ሌላኛው ምክር ቤቱ ገጥመውኛል አካል ካላቸው ችግሮች መካከል የፋኖ ታጣቂዎች አንድ ወጥ አደረጃጀት አለመኖር ነው። የፋኖ ታጣቂዎች አደረጃጀት የወሎ፣ የሸዋ፣ የጎንደርና የጎጃም በሚል በተናጠል አደረጃጀትና መሪ የሚንቀሳቀሱ መሆናቸውን ምክር ቤቱ በግምገማ ሰነዱ ላይ ጠቅሷል። እንዲሁም በክልሉና በአጎራባች ክልሎች የቀጠለው አለመረጋጋትና ሁከት ለሰላም ምክር ቤቱ እክል እንደሆነበት ገልጿል። ክልሉ እንደ ትግራይና ኦሮሚያ ያሉ ክልሎች በኩል የብሔር ግጭት አውድ መቀጠሉ ለሰላም ምክር ቤቱ ጥረት እንቅፋት መፍጠሩን ያስረዳል። ካውንስሉ ከዲፕሎማቲክ ማህበረሰቡ ጋር ወደ ውይይት ከማምራቱ በፊት በመንግስት በኩል ከክልል እስከ ፌዴራል ከፍተኛ ባለስልጣናት ጋር መክሯል። በክልል ደረጃ ከአማራ ክልል ፕሬዝዳንት አቶ አረጋ ከበደ ጋር እንዲሁም በፌዴራል ደረጃ ከሰላም ሚኒስትሩ አቶ ብናልፍ አንዱዓለም ጋር ከሰሞኑ መወያየቱን የዋዜማ ምንጮች አስታውሰዋል። የክልሉ መንግስት ያለምንም ቅድመ ሁኔታ ከፋኖ ታጣቂዎች ጋር ለመደራደር ዝግጁ መሆኑን ለምክር ቤቱ አረጋግጧል ተብሏል። ይሁን እንጂ በምክር ቤቱ በኩል የፌዴራል መንግስት ከፋኖ ጋር እንደሚደራደር በግልጽ አቋም ይዞ ይፋ እንዲያደርግ ፍላጎት መኖሩ ዋዜማ ተረድታለች። ይህንኑ ይሁንታ ከፌዴራል መንግስት ለማረጋገጥ ምክር ቤቱ ጠቅላይ ሚኒስትር አብይ አህመድንና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ለማነጋገር እቅድ ይዟል። በፌዴራል መንግስት በኩል ከአንዳንድ የፋኖ ክንፎች ጋር ንግግር እንደተጀመረ ጠቅላይ ሚኒስትሩ በሰኔ ወር መጨረሻ መናገራቸው የሚታወስ ነው። ምንም እንኳን ጠቅላይ ሚኒስትሩ ንግግር መጀመሩን ቢገልጹም በሰላም ምክር ቤቱ በኩል ድርድር ስለመጀመሩ የሚያውቀው ነገር እንደሌለ ተረድተናል። የክልሉ የተለያዩ የማህበረሰብ ክፍሎች የተሳተፉበት የውይይት መድረክ ላይ የተቋቋመው 15 አባላት ያሉት የሰላም ምክር ቤቱ ሰሚ አግኝቶ ለድርድር መጀመር የሚያበቃ ውጤት ማምጣት አልቻለም። የመተማ ዮሐንስ ውጊያ ጋብ ብሏል፣ ውጥረቱ ግን አልረገበም።
የኢትዮጵያ መንግስት ጦር ኃይልና አማራ ክልል የሚንቀሳቀሱት የፋኖ ታጣቂዎች ኢትዮጵያን ከሱዳን ጋር በሚያዋስነው መተማ ዮሐንስ ከተማና አካባቢው የገጠሙት ውጊያ ዛሬ ጋብ ብሎ ማርፈዱ ተነግሯል። የከተማዋ ነዋሪዎች እንዳሉት የመተማ ዮሐንስ ከተማን ለመያዝና ላለማስያዝ ትላንት በተደረገው ውጊያ ቢያንስ ሁለት ሰዎች ተገድለዋል። የሱዳን ዜና ምንጮች እንደዘገቡት ደግሞ ውጊያውን የሸሹ በመቶ የሚቆጠሩ ሰዎች ድንበር አቋርጠው ሱዳን ገብተዋል። ሱዳን መተማ ዮሐንስን ጋላባት ከሚባለው ከተማዋ ጋር የሚያገናኘውን መንገድ ዘግታለች። በአካባቢው ጦር ማስፈሯም ተዘግቧል። የመተማ ዮሐንስና የአካባቢው ነዋሪዎች እንዳሉት ከተማዋ ውስጥ ይደረግ የነበረው ውጊያ ጋብ ቢልም እስከ ዛሬ ቀትር ድረስ የመንግስት መስሪያ ቤቶች፣ አገልግሎት ሰጪ ተቋማት፣ ሱቆችና የህዝብ ማመላለሻ ወይም ትራንስፖርት አገልግሎት ዝግ ናቸው። በከተማይቱ ውስጥ የመንግስት የጸጥታ አስከባሪዎችም ሆነ የፋኖ ታጣቂዎች እንቅስቃሴ አይታይም። የፋኖ ታጣቂዎች ሽንፋ የተባለችውን ከተማ ዛሬም እንደተቆጣጠሩ መሆኑ ተነግሯል። ሽንፋ ከምዕራብ ጎንደር ዞን ዋና ከተማ ገንዳ ውሃ ወደ ቋራ በሚወስደው መንገድ ላይ የምትገኝ አነስተኛ ከተማ ናት። ዘገባው የዶይቼ ቬለ ነው። ግሎባል አሊያንስ እና የጎንደር ልማት ሰላም ማህበር በሰሜን ጎንደር ዞን በተፈጥሮ አደጋ ለተጎዱ ወገኖች የምግብ ድጋፍ አደረጉ። በሰሜን ጎንደር ዞን አምስት ወረዳዎች በመሬት መንሸራተት፣ በጎርፍና ናዳ አደጋዎች በርካታ ወገኖች ለሞት፣ ለአካል ጉዳትና ለመፈናቀል ተዳርገዋል። ይህን ተከትሎ በርካታ ወገኖች፣ ተቋማትና ማህበራት ለተጎጂዎቹ ድጋፍ ለማድረግ እየተረባረቡ ይገኛሉ። ግሎባል አሊያንስ እና ጎንደር ልማት ሰላም ማህበር በዞኑ ጠለምትና ጃና ሞራ ወረዳ ለሚገኙ ተጎጂዎች 1 ሚሊዮን ብር ወጪ የተደረገበት 230 ኩንታል የምግብ ዱቄት ድጋፍ ማድረጋቸውን የጎንደር ልማት ሰላም ማህበር የሰሜን ጎንደር ዞን አስተባባሪ መምህር ይርጋ ሲሳይ ተናግረዋል። ድርጅቶቹ ከዚህ ቀደምም በዞኑ ጉዳት ለደረሰባቸው ወገኖች ድጋፍ ሲያደርጉ መቆየታቸውን ያስታወሱት አስተባባሪው በቀጣይም ድጋፉ ተጠናክሮ እንደሚቀጥል አመላክተዋል። የሰሜን ጎንደር ዞን ምክትል አስተዳዳሪና የዞኑ ንግድና ገበያ ልማት መምሪያ ኃላፊ ቢምረው ካሳ በዞኑ አምስት ወረዳዎች በተከሰቱ የመሬት መንሸራተት፣ ናዳና የጎርፍ አደጋ በሰውና በንብረት ላይ ጉዳት መድረሱን አስታውቀዋል። ጉዳት ከደረሰባቸው ወረዳዎች መካከል ጠለምት፣ ጃናሞራና በየዳ የከፋ ጉዳት ያስተናገዱ አካባቢዎች ናቸው ብለዋል። በአደጋው 23 ሰዎች ሕይወት እንዳለፈ፣ 8 ሰዎች ከባድ የአካል ጉዳት እንደደረሰባቸው፣ 48 ቤቶች ሙሉ በሙሉ እንደወደሙና ከ1770 በላይ ሄክታር ማሳ መውደሙን አብራርተዋል። በአሁኑ ሰዓት የዕለት ደራሽ ምግብ የሚፈልጉ ከ4000 በላይ ወገኖች መኖራቸውንም ጨምረው ገልጸዋል። ለአደጋ የተጋለጡ በርካታ ወገኖችን ከአካባቢው በማንሳት ከስጋት ነፃ እንዲሆኑ በአንድ ማዕከል በማስፈር ድጋፍ እንዲደርሳቸው የማድረግ ስራ እየተሰራ መሆኑን ነው የተናገሩት። በአደጋው ጉዳት ለደረሰባቸው ወገኖች የተለያዩ አካላት ድጋፍ እያደረጉ መሆኑን የገለጹት አቶ ቢምረው ግሎባል አሊያንስ እና ጎንደር ልማት ሰላም ማህበር ለሰጡት ፈጣን ምላሽ አመስግነዋል። ሌሎች አካላትም የጉዳቱን መጠን ከግምት ውስጥ በማስገባት ድጋፍ እንዲያደርጉ ጥሪ አቅርበዋል ሲል አሚኮ ዘግቧል። የነሐሴ 29 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።